እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት።
ከዚህ በኋላ ህዝባችንም እንዲበጠበጥ እኛም በከንቱ ደማችን እንዲፈስ አንፈልግም።
ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ ደሙ እንዲፈስ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ።
ይህ የብርጋዴር ጀነራሉ ድምፅ በእያንዳንዱ ወታደር ልብ ውስጥ የሚመላለስ ሹክሹክታ ነው። ደራሲ ስብሐት ገብረ እግዚአብሔር ሰው ማለት ለአንተ ምንድን ነው ሲባል ሰው ማለት ሰው የሚሆነው ሰው የጠፋ ለታ ነበር ያለው። እልፎች ምሬታቸውን፣ መታከታቸውን፣ ከንቱ መስዋዕትነታቸውን በሆዳቸው አፍነው ዝም ባለ አፍ ዝንብ አይገባም ብለው አንድም ለእንጀራቸው ሁለትም ለነፍሳቸው ፈርተው ዝም ባሉበት አንድ ሰው ድንገት ተገኙ። እኛ ታክቶናል አሉ። ይህ የእያንዳንዱ ወታደር ድምፅ ነው። ጦርነት ሰልችቶናል አሉ። በእርግጥ ብርጋዴር ጀነራሉ እዚህ ጋር ተሳስተዋል። ይህ ንግግራቸው የእያንዳንዱ ወታደር ድምፅ ሳይሆን የእያንዳንዱ ጤነኛ ኢትዮጵያዊ ድምፅ ነው። ሰላም የውሃ ያህል ጠምቶናል። በበረሃ መሃል እንደተገኘ መንገደኛው መላው አካላችን በጥም ይሰቃያል። ሰርቶ መብላት፣ ወልዶ ማሳደግ፣ ነግዶ ማትረፍ፣ ወልዶ ማቀፍ እንናፍቃለን። የናፍቆታችን ውሉ እንዲሰምር አርሶ የሚያበላን ገበሬ፣ ሽጦ ጓዳችንን የሚሞላው ነጋዴ፣ አስተምሮ ልጆቻችንን የሚያሳድገው መምህር፣ ሾፍሮ ካሰብንበት የሚያደርስ አሽከርካሪ፣ ሁሉም ሰላም መሆን አለባቸው። እናም ብርጋዴር ጀነራሉ ከበደ ረጋሳ እንዳሉት ሳይሆን ይህ የእያንዳንዱ ኢትዮጵያዊ ወታደር ድምፅ ብቻ አይደለም፣ የእያንዳንዱ ጤነኛ ኢትዮጵያዊ ድምፅ እንጂ። እኛ ከዚህ በኋላ ህዝባችን እንዲበጠበጥ የእኛም ሆነ የህዝባችን ደም እንዲፈስ አንፈልግም። እናንተ በምትሰጡት ትዕዛዝ ሀገራችን ውስጥ ብቻ ሳይሆን ከሀገር ውጭም ደማችንን እናፈሳለን። ቁጭ ብላችሁ ችግራችሁን ፍቱ። በ21ኛው ክፍለ ዘመን በእርስ በርሳችን የምንዋጋ እኛ ብቻ ሳንሆን አንቀርም። ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው። በእኚህ ወታደር ድምፅ ውስጥ የሚሰማው የገዳይነት ጀብዱ አይደለም፣ የሞት ፍርሃትም አይደለም፣ የስልጡን ሰው ሚዛናዊ አተያይ እንጂ። የታከታቸው መሞት ብቻ አይደለም፣ መግደልም እንጂ። ከብርጋዴር ጀነራሉ ንግግር ከተሰጡ አስተያየቶች መሃል አንዱ እንዲህ ይላል። ከጦርነቱ ምን አተረፍን? እርግጥ ነው ጦርነት የተጸየፈው የጀነራሉ ድምፅ የወታደር ብቻ አይደለም፣ የሰላም ወዳዱ ሰፊው ህዝብ እንጂ። የሚሰማ ጠፋ እንጂ ድምፁ ከተነገረ ቆየ። የሰላም ወዳዱን ወገን ድምፅ ባለመሰማቱ በትግራይ፣ በአማራ፣ በኦሮሚያ እርስ በርሳችን ተዋጋን። በውጤቱም ደም ተፋሰስን፣ ደም ተቃባን፣ በቀላሉ የማንተካውን መሰረተ ልማት አወደምን፣ ጥላቻንም ዘራን። ግን ህዝባችንን ከመሞት ከመታፈን፣ የመንቀሳቀስ ነፃነትን ከማጣት፣ በከፋ የኑሮ ውድነት ከማሰቃየት ማዳን ሳንችል ቀረን። ዛሬም ከጦርነቱ ምን አተረፍን ብለን የምንጠይቀው ማንንም አይደለም፣ ራሳችንን ነው። የሚገርመው የእኚህ ጀነራል በአደባባይ የተናገሩት እውነት በመንግስት መገናኛ ብዙሃን በቂ ሽፋን ባለማግኘቱ አሁንም በጠመንጃ ችግርን መፍታት እችላለሁ የሚል የተሳሳተ እሳቤ ገዢ ሆኖ መቀጠሉን ጮሆ የሚናገር ነው። ያሳዝናል። እንግዲህ ልብ እንበል፣ ይህ ከህዝብ መሃል የተገኘ አንድ አስተያየት ነው። ሁሉም አይኑን ገልጦ ያያል፣ ያየውን አመዛዝኖ መረዳት ይችላል። ጦርነት ይበቃል። እርስ በርስ መባላት ከመጨራረስ አልፎ ያሰለቻት 3000 ዓመታት የተሻገረ ገድሎ የመሞት ረጅም ታሪክ አለን። ቅርብ የሆነው የ50 ዓመት ታሪክ እንኳ ዞር ብለን ብናስታውሰው እንዲህ ያስተዛዝበናል። ባለፉት 50 ዓመታት ውስጥ የተፈጠሩት የሀገራችን ሰዎች በሰላም መኖር ምን እንደሆነ አያውቁም። የምንሰማው ዜና ከአቻ ጓደኞች ጋር የምናወራው ሁሉ መከራ ያለበት ነው። በትምህርት ቤት ጭምር የቂመኝነት የበቀል ትርክት ነው የሚዘዋወረው። ሰው ደግሞ የኖረበትንና የተማረውን ዘመን ነው የሚያውቀው። በመሆኑም ትውልዱ የፍቅርና የሰላም ዘመን እንደነበረ ባይገባውም አይገርምም። የሰላም ዘመን ደግሞ እንደ ዋዛ አይመጣም። በጣም በጥንቃቄ በብስለት በዘዴ አገሪቱን መምራት ሲቻል ነው። በሌላ አንጻር ደግሞ ትውልዱ በጽናት እንዲያምንበት የተፈለገው መሰረት በሌለው ትርክት አንዱ ሌላውን እንዲጠራጠርና እንዲሰጋ ነው። በዚህ ዘመን በአጭር ጊዜ በሚሊዮን የሚቆጠሩ ወጣቶች በጦር ሜዳ በማስፈጀት ኢትዮጵያ የመጀመሪያዋን አገር ሳትሆን አትቀርም። ዓለም ጉድ ያሰኘው በረቂቅ ሚሳኤሎች የሚዋጉት ሩሲያና ዩክሬን ወይም የእስራኤልና ፍልስጤም እንኳን አለቀብን የሚሉት ሰራዊት ሲቪል ከ50 ሺህ አልበለጠም። ዛሬ ዛሬ ደግሞ በኦሮሚያና በአማራ ክልሎች በአዲስ ጉልበት በተመሳሳይ የሚሊዮኖች ሕይወት ለመቅጠፍ በተለመደውና ባልተሻሻለው መንገድ እየተጓዙ ነው። ይሄ መንገድ ደግሞ ሊያመጣ የሚችለው የተለየ ነፃነት ወይም ጥቅም የለም።
በመላው ክልሎች ከአርሶ አደሩ እስከ ከተሜው ድረስ ትርፉ ረሃብ፣ ለቅሶና ዋይታ ነው። ስላልሰለጠንን በተደጋጋሚ ተመሳሳይ ስህተት እየፈጠርን እድገታችንን ወደ ኋላ ተመልሷል። ስልጡኖቹ ሩዋንዳዎች እንኳን ከአንድ ጊዜ ስህተት ተምረውበት ያን መንገድ ላይመለሱበት የውሾን ነገር ያነሳ ውሾ ነው ብለው ትተውታል። ተወደደም ተጠላም የዘገያል እንጂ እኛም ዘንድ ሰላም መምጣቱ አይቀርም። ያም የሚሆነው በማሸነፍና በመሸነፍ ሳይሆን በጦርነት ምክንያት ረሃብ ሲፈታን፣ ጥሪታችንን ሲያልቅ፣ ከተሞች ሲፈርሱ፣ በማህበራዊ ቀውስ በሚከሰተው ችግር አቅማችን ጨርሰን ስንቆም ነው። እንታገልለታለን የምንለው ህዝብ ሲንቀንና ትግሉ ትርጉም ሲያጣ ነው። እልቂት ተራ የዕለት ጉዳይ ሲሆንና ተከትሎም የሚመጣ ምንም አዲስ ውጤትና ተስፋ ሲጠፋ በመሰላቸት ነው። ለመሆኑ ስንት ዓመት ተዋጋን? ስንት ሰው ቢሞት ነው ፖለቲከኞች ልባቸው የሚራራልን? ነፃ እናወጣቸዋለን የሚሉ ፖለቲከኞች በሚያምር ቋንቋ የሚሰብኩት ማጠንጠኛው ልጆቻችሁን አውጡና እነሱን ከግንባር እኛ ከምሽግ ውስጥ ሆነን እንዋጋለን ነው። በመጨረሻ ግን ባንዲራ ለብሶ መትረየስ አንግቦ በጦር መኪና ታጅቦ ድል አድራጊነትን እየዘመረ የሚገባው ፖለቲከኛው ነው። ከየቤቱ እንደ ገንዘብ በመዋጮ ተለቅሞ የተወሰደው ወጣት እናቶቻቸው እድለኛ ከሆኑ መርዶ ከረጅም ጊዜ ጭንቀት በኋላ ሊደርሳቸው ይችል ይሆናል። ከዚህ ሁሉ በኋላ ጦርነቱ ሲቆም የሚመጣው ሰላም በሞራል ላይ የሚያሳድረው ተጽዕኖ እንዳለ ሆኖ በኢኮኖሚው ላይ የሚፈጥረው ጉዳይ ሌላ ከችግር በላይ የሆነ ግዙፍ ችግር ነው። አዲስ ልማት ሳይሆን ከጦርነት በፊት የነበሩትና የወደሙት በከፊል እንኳን ለመመለስ አስቸጋሪ ነው። በሰሜኑ በተከሰተው ጦርነት የወደሙትን መሰረተ ልማቶች መልሶ መገንባት አልተቻለም። ዩኒቨርሲቲ ይገንባልን ስንል የነበረው አንደኛ ደረጃ ትምህርት ቤትም አጥተናል። አዲስ ሆስፒታል ይሰራ ማለት ቀርቶ የነበሩትን ጤና ጣቢያዎች መልሶ ለማደራጀት እየጠየቅን ነው። የሚወዱትን ሲያጡ የጠሉትን ይቀላውጡ እንደሚባለው ነው። የነበረንን ሁሉ መልሰን ካገኘን በኋላ ሌላ ተጨማሪ አዲስ ልማት ለመጀመር ምን ያህል ዘመን እንደሚፈጅ አይታወቅም። ያንን በጥናት ሲታወቅ በስንት ዘመን ከእድገት ወደ ኋላ እንደተመለስን ይገባናል። ልምዳችንና ተሞክሯችን ይህ ስለሆነ ነው ከላይ የጠቀስነው 3000 ዓመት ባለሀብት ሂድ የሆነው። እነዚህ ሁሉ ችግሮች በፖለቲከኞቻችን የስልጣን ጥምና ጉጉት የሚመጣ ቢሆንም ከበስተኋላው ገፊ ኃይሎችም አሉት። አገር የማያስፈልገን ይመስል በሀገራችን እንቀልዳለን። ይህንን የእርስ በርስ መተላለቅ የውጭ ጠላቶችን የሚመኙልን ብቻ ሳይሆን በስፖንሰርነት የሚደግሱልን ድግስ ነው። እኛ ግን አብዛኞቻችን ባለማወቅ፣ ጥቂቶች ደግሞ ተልዕኮ በመቀበል የሚፈጸም ነው። በእኛ ሀገር ጦርነት እንደ ጀግንነት መለኪያ ነው የምንወስደው። ከውጭ ጠላት ሳይመጣ እርስ በርሳችን ምክንያት ፈልገን ጀግንነታችን ለማሳየት እንጠፋፋለን። ፖለቲከኞች በወጣቶች ሕይወት በመተማመንና ፎክረውና አስፎክረው ጦርነት ያስጀምራሉ። ጦርነቱ ከተጀመረ ደግሞ በድል አድራጊነት ማስጨረስ እንደ ማስጀመሩ ቀላል አይደለም። በአብዛኛው አሁን በሀገራችን እንደምናየው ሁሉም ነገር ከቁጥጥራቸው ውጪ ይሆንና ሕዝቡን የመኖር ተስፋውን ጭምር ያሳጠዋል። ጦርነት፣ ረሃብና ስደት ተከትለውት ይመጣሉ። ጦርነት ሲፈጀን በሚሊዮን ነው። ረሃብ ሲፈጀን በሚሊዮን ነው። ስንሰደድ በሚሊዮን ነው። በሁሉም ወገን የአገሪቱን የአሁኑና የወደፊት ሁኔታ አጢነው ችግሮችን ለመፍታት አይሞከሩም። ቁጥሮቹን ሁሉ ከሌላው ዓለም ላይ ለይቶ በአንድ ዙር ጦርነት በሚሊዮኖች ዜጎች እልቂት ያስከተለው ጀግንነታችን ከሌላው በልጦ አይደለም፣ እውቀታችን ከሌላው አንሶ ነው። ድፍረትና ጀግንነት የተለያዩ ናቸው። ጀግና ማለት እውቀትና ብልሃት ያለው ደፋር ሰው ነው። ድፍረት ብቻውን ለድል አያበቃም። ለዚህ ነው ሰዎች ወደ ጦር ትምህርት ቤት ገብተው በቂ ስልጠና የሚወስዱት። በእኛ ሀገር ብዙዎች ድፍረት ብቻውን ለድል የሚያበቃና የሚያስከብር ይመስለናል። ስለዚህም ጨካኝና ገዳይ እንሆናለን። የሀገራችን ታሪክ በአብዛኛው የጦርነት ታሪክ ነው ይባላል። እውነት መሆኑን በተጨባጭ አየነው። ስልጣን የሚያዘው በጦርነት፣ ስልጣን የሚለቀውም በጦርነት ነው። ከስልጣን መያዝ እስከ መልቀቅ ያላቸው አጭር ጊዜም ራስን ከስልጣን ማማ ላይ ለማቆየት የሚደረግ ዝግጅትና ትግል በመሆኑ ለተቀናጀ ልማትና ለዘላቂ ሰላም ጊዜ አልነበረንም። ከቅርቡ የአሜሪካ ምርጫ የምንማረው የተመረጠው ሰው የስልጣን ዘመኑ በዛቻና በሹኩቻ የሚፈጅ ሳይሆን ወዲያው እንደተመረጠ በአገሪቱ ፖሊሲ መሰረት ወደ ተጨባጭ ስራ ገብቶ እድገት የሚያሳይበት ነው። ለዚህም በ200 ዓመት የደረሱበትን አየን። ከእኛው 3000 ዘመን ጋር ስናወዳድረው የእኛው የጦርነትና የመደናቆር ዘመን ነው። ከዚህ መውጣት አለብን። በዚህ የመረጃ ዘመን እንኳን አይተንና ሰምተን መለወጥ አልቻልንም። ለነገ የሰላም ጊዜ አገሪቱን ይጠቅማሉ ብለን የምንቆጥበው ወጣቱና ምሁሩ ሀብትና ንብረት እንኳን የለንም። ሁሉም ነገር ወደ ጦርነት ግንባር የሚለው የደንቆሮ መፈክር ተዋህዶናል። ይህን መፈክር ሁሉም ነገር ወደ ሰላም ግንባር በሚል ብንተካው ብዙዎች የሚስማሙ አይመስልም። ይኸውም በአማራና በኦሮሚያ ክልሎች እየታየ ነው። ከዓለምና ከራሳችን የቅርብ ተሞክሮ ተምረን መስተካከል ሲገባን በሌሎች ሀገሮች ላይ የምናየው የአገር ማፍረስ የህፃናት ስቃይና ረሃብ ወደ እኛ እንዲመጣ እየጋበዝን ነው። በጠላቶቻችን የተዘጋጀልንን መርዝ ተቀብለን እንድንጨልጥ የሚያደርጉ ዜጎች መኖራቸው ግን የሚያሳዝን ብቻ ሳይሆን የሚገርም ነው። የ3000 ዘመን ሌላ ታሪክ ካለን ይነገረን። ያለበለዚያ ከታሪካችን በአብዛኛው የጦርነት ታሪክ ካለን የደካሞች ታሪክ ስለሆነ እንለውጠው። እንደ ቀደሙን አገሮች በአጭር ጊዜ የሚያለማንን፣ የሚያስማማንን፣ የሚያሳድገንን አዲስ ታሪክ አንድ ብለን እንጀምር። መልካም ጊዜ ለሀገራችን እንዲመጣ እንናፍቃለን። ህርዳን ቲዩብ subscribe ማድረጋችሁን አትርሱ።